ሐረግ ድራማ ከባለፈ የቀጠለ ኤፉ ናታንን በእጇ ለማድረግ እስከ ጥግ ድረስ እንደምትለፋ ተናገረች። እስከ ጥግም እንደምትፋለምም ተናገረች። ቤዛም ይህን ነገር ስትሰማ መቼም አይሳካልሽም፣ ናታን ረስቶሻል፣ አንቺ አይደለም የኔና የኔ ብቻ ነው በማለት በልህ ቃል ተናገረች። ናታን ለግሏ ያደረገችው ቤዛ በመድኃኒት ተጠቅማ ነው እንጂ ከልብ ወዷት አይደለም። ነገር ግን ቤዛ በተሰጣት መድኃኒት ተማምናበት ነው ወይስ ያፈቅረኛል ብላ ነው? ኤፉ ለናታን መድኃኒት ላከችለት፣ እምነት ልካለታለች። ያን እምነት በባዶ ሆዱ ይጠቀሙ ብላ ለጺ ልካለታለች። ጺም ወደ ኤፉ ወደ ናታን በመሄድ ከወዷ ፍቅረኛ የተሰጠህ በማለት ትለዋለች። እና ስላልተመቻት እንጂ እሷ ራሱ መድኃኒቱን ብትሰጥህ ጥሩ ይመጣ ነበር። እንዴት የሰው ባል እንዴት ባለትዳር እንዴት እንዲህ ይደረጋል ብሎ አለ ሞኙ ናታን፣ የዋሁ ናታን። ናታን እውነታው ሲገባው ምን ይል ይሆን? ቤዛን በጣም ይበቀላት ይሆን ወይስ በራሱ መንገድ ይጓዝ ይሆን? ኤፉ ቤዛን አፋጠጠቻት። ከያፌት ጋር ያለሽ ግንኙነት ምንድን ነው በማለት ብጠይቃትም ኧረ እኔ ምንም ነገር የለኝም አለች። ሌባ ሊናገር ትንሽ ይቀረዋል ይባላል። ደነገጠች። ኤፉም ከሱ ጋር ያለሽ ግንኙነትን ባቅ እውነት መሆኑን ከተረዳሁኝ እመኝኝ አልለቅሽም፣ ናታን የኔና የኔ ብቻ ነው በማለትም ትላታለች። ነገሮች ሊዘበራረቁ ነው። ቤዛ በራሷ እጅ ናታንን ታጠዋለች። ናታን ላይ ብዙ በደሎችን የበደለችው ልጅ ናት ቤዛ። የናታንን በበቀል እንደያዘችው በበቀል ትለያየዋለች። ባለትዳሮች እንግዲህ እዚህ ጋር የገረመኝ ነገር ጺን የጠየቀቻት ሌላ ነገር ነው። ጺ ደግሞ ኤፍራታ በሰዎች ላይ ጉዳት የምታደርስ ሳይሆን የተጎዱ ሰዎችን የምትጠግን ለተጎዱ የምትደርስ ልጅ ናት። ከፈለግሽ ላንቺም ትሞትልሻለች በማለት ትነግራታለች። ነገር ግን ያ ሁሉ ያልታያት ቤዛ እስስት በማለት ትሳደብና ወደ ባሏ ወደ ናታን በመሄድ፣ ያው የውሸት ባሏ ነው፣ እውነት አይደለም። ወደ ናታን በመሄድ እህትክን አሳርፋት፣ ስርዓት አስይዛት፣ ፊትም አትስጣት ምናምን በማለት ነገሮችን ታጋንናለች። ነገር ግን ናታን የጺን ሁኔታ ስለሚረዳ ጺ እስካሁን በቤተሰቧም ዘንድ ይህን አድርጊ አታድርጊ ተብላ አታውቅም፣ በራሷ መራመድ የምችል ልጅ ናት በማለት መልስ ይሰጣታል። ይህ ነገር ያልተዋጠላት ቤዛ ናታንን ለመክሰስም ለመውቀስም ትሮጣለች። ነገር ግን ነገሮች እዚህ ጋር ሊምታቱበት ያለበት ቦታ ላይ ተገኝቷ ማለት ነው። ምክንያቱም ጽህት የናት ኤፍራታ ደግሞ ብሎ ይጨርስልናል ማለት ነው። እና አንዳንድ ነገሮች ላይ ትኩረት በምናደርግበት ሰዓት ራሳችንን እናጣለን። በተለይ በማንፈለግበት ቦታ ላይ ባንቆይ የተሻለ ነው። ኤፉና ነፂ ወደ ውጭ ወጡ። በድብቅ ግን ያፌት እየተከታተላቸው ነበረ። ያፌት አሁንም ኤፍራታን በድብቅ እየተከታተለ ለማጥቃት እየሮጠ ያለ ሰው ነው። ያፌት መቼም አይተኛም፣ ነገሮችን ሳያጠፋ ማለት ነው። ኤፉና ጺ በአሁኑ ሰዓት ላይ ችግራቸውን እያወሩ ግን ሌላውን ነገር የረሱት ይመስላሉ። ምን ይገጥማቸው ይሆን? የሁላችንም እይታ ነው። ገነት ሉሊትን እቃ ሳጠበቻት። ሉሊት በተንኮሏ በራሷ ተንኮል እቃ እንድታጥብ ተደረገች። የኤፍራታ ስም ሲጠራ የምትርበደበደዋ የምትፈራዋ ሉሊት የገነትን እቃ ስታበላሽ መልሳ እንድታጥብ አደረገቻት። ይመቻት። እዚህ ጋር በጣም ተመችቶኛል። Like ያስፈልገው ማለት ነው። እዚህ ጋር ያበደ ነው። ኤፉና ነፂ ያፌት ሲከታተላቸው በጎን ቀንጠስ አሉ። ያፌትን ራሳቸው እንደሚከታተሉት አድርገውም ማን ተከታይ ማን ተከታታይ እንደሆነ እናያለን በማለት ቆራጧ ኤፉ ናታንን ራሷንም ሁሉንም ከነጻ ለማውጣት ወኔዋን ሰንቃ ያፌትን ከኋላው ከች በማለት እንዴት ነህ በማለት ሰላም ይባባላሉ። ጺም እያስመሰለች ኤፍራታም እያስመሰለች ነገሮችን ቀጥለዋል። ያፌት በጣም ተናዷል። ጥርሱንም በመንከስ የሚናገረው ሁሉ ጠፍቶበታል። አንዳንድ ነገሮችን ወርወር እየተደራረጉ የናታንን ጥሩነት ታወራለች ኤፉ። አንዳንድ ደም ለበስ በጎች ነው ምን ተኩላዎች ስላሉ በማለት ትነጋግረዋለች። ያንንም እየሰማ ጨጓራው እየተቃጠለ ጥርሱን እያንቀጣቀጨ ያፌት በጥሞና ይሰማታል። ያፌት ወደ ኢንስፔክተሩ ደወለ። ነገሮችን ቪዲዮዎችን ለማጥፋት ጥረት እያደረገ ነው። ማን ቀዳሚ ማን ተቀዳሚ ሊሆን ይችላል ብላችሁ ታስባላችሁ? ውድ ሀገሬ ልጆች ለቤታችንም አዲስ የሆናችሁ ቤተሰብ እየሆናችሁ አንዳንድ ነገሮችን አበረታቱን እና እስከ መጨረሻውም ተከታተሉ ማለት ነው። አንዳንዴ ሰዎችን እንጥላለን ብለን ራሳችን እንደምንወድቅ ሁሉ ማወቅም አለብን ማለት ነው። ሰዎችን ለመጣል ስንሮጥ ራሳችንም ሰዎችን ልንጥል ባዘጋጀነው ወጥመድ ውስጥ እንደምንገባ ማለት ነው። Like እንደ ያፌት ማለት ነው። ያፌት አሁን የሚያደርገው አሳጥቶታል። ምክንያቱም ኤፍራታ እጅ ውስጥ ነው ያለው ማለት ነው። ምንም ሊያደርግ ስላልቻለ ማለት ነው። እና ማን አሸናፊ ይሆን? ኤፍራታ ታሸንፍ ይሆን ወይስ ያፌት? እንደሚመስለኝ ቪዲዮዎቹን ሊያጠፋባት ይችላል። ያፌት ኢንስፔክተሩን አስጠንቅቆታል። የመልህን ካላደረግህ ዕጣ ፈንታህ ሞት ነው እያለው ነው፣ እያስፈራራው ነው። ቪዲዮዎቹንም ሁለት ሰዎች እንዳዩት ተናግሯል። እዚህ ጋር ያጠራጥራል፣ በጣምም ያስደነግጣል። እንዴት ሁለት ሰው ብቻ ለብዙ ሰዎች አሳይቻለሁ ያለችዋ ኤፉ ለሁለት ሰው ብቻ እንዴት ልታሳይ ቻለች? እዚህ ጋር ጥያቄ ምልክት ነው። ቢኒ ወደ ናታን አጉርቷል። ናታንም አንዳንድ ጥያቄዎችን እየጠየቀ ነው። ከፊት እንድርቅ ልትገፋፋኝ ትፈልጋለህ እያለው ነው። በዙሪያ ያሉትን መጥፎና ጥሩን ላይ ብቻ ነው የምልህ፣ ማን ራቃለህ በማለት ይናደዳል ቢኒ። ናታንም ኤፉን እንዴት አድርጎ ይቅርታ ለመጠየቅ ፈልግ ነበር ግን ብሎ አለ። የእሷን ልብ በይቅርታ ይጠገን ይመስላል እንዴ በማለት ይመልስለታል። አንዳንዴ ልቦችን ሰብረን ይቅርታ በይቅርታ እንመለሳለን የሚሉ ሰዎች አሉ። ነገር ግን የይቅርታ ልብ አንዳንዴ ይጠፋል ማለት ነው። ናታን የሆነው ነገር ሊረዳው አልቻለም። ነገሮች ሁሉ ከብደውታል። ነገሮች ሁሉ ከብደውታል። ነገር ግን ምን እየሆነ እንደሆነ አልተረዳም። ናታን እስካሁን ከቤዛ ጋር ምንም አይነት ግንኙነት የለውም። ልሰማው ሲል እንኳ ስትል እንኳ የኤፉ ምስል ነው እየታየ ያለው እና ናታን በአሁኑ ሰዓት ላይ እስካሁኑ ባለችው ደቂቃ ሆነም ጊዜያት ከቤዛ ጋር ትዳር መሰረተ እንጂ ምንም አይነት ውስጣዊ ግንኙነት የላቸውም። እና እዚህ ጋር ደግሞ ደስ ይላል። ያፌት ሽር ጉድ እያለ ነው። መረጃውን ያጠፋ ይሆን ወይስ አያጠፋው ይሆን? ኤፉና ነጺ ወደ ዳግም ቤት ጎራ ብለዋል። ወደ ወንድሟ ወደ ዳግም ቤት አጉርተዋል። ግን ነጺና ኤፍራታ እያደረጉ ያሉት ሂደታቸው ያዋጣቸዋል ወይ? ቢንያምን ፍለጋ ሲሄዱ ወደ ዳግም አግኝተውታል። ቢንያም ደግሞ ወደ ናታን ቤት አጉርቷል። እዚህ ጋር ምን አይነት ሂደት ይኖረዋል? እና ውድ ተመልካቾች እዚህ ጋር አሁን በጣም ያስጊ ነው። በእነዚህ ውስጥ ተጠቂ ዳግም እንዳይሆን እፈራለሁ። ዳጊ ተጠቂ እንዳይሆን እፈራለሁ ማለት ነው። እና የሉሊትና የገነት ሂደት በጣም አስቆኛል። እንዲሁም ደግሞ ያፌት ሲከታተል ቀዳሚ ሁሉ ተቀዳሚ እንደሚሆንም ከኋላው ነገሮችን በመሸወድ እንዲደነግጥ አድርገውታል ማለት ነው። እና ጎበዝ ከሆናችሁ ብልጥ ከሆናችሁ በማንኛውም መንገድ አሸናፊ ትሆናላችሁ ማለት ነው። ኤፉና ነፂ ስለ ቢንያም እውነተኛ ሂደት አወቁ። ዳግም በመጠየቅ የቢንያምን ሂደትም ከያፌት ጋር የነበራቸውንም ከናታን ጋር የነበረውን ግንኙነት ታወቁ። በዛውም ተገረሙ። ያፌትን ደካማ ጎን ያወቀችዋ ኤፉ ያፌት በደካማ ጎኑ ገብታበታለች። ፈሪና በሰዎች ጠገግ ሆኖ ነገሮችን እንደሚሰራ ተረድተዋለች።
ደካማ ጎናችሁን አንድ ሰዎች ካወቁ እንደሚበቀሏችሁ፣ እንደሚጫወቱባችሁ ታውቃላችሁ። ኤፉ ወደ ናታን ክፍል ጎራ በማለት አንዳንድ ነገሮችን ትለዋለች። ረሳኝ እንዴ እኔ ናታን በማለት አይኖቿን በትኩረት በማየት ትጠይቀዋለች። እሱም ይጨናነቃል። ማንም ያልተረዳው ናታንም እንደሱ አትሁኝ አትይኝ እያለ ይጨናነቃሉ በማለት ይላታል። ናታንም ስሜታዊ በሆነ አይኑ እያያት ነው። ናታን ወደ ማገገሙ ደረጃ ይመጣል። የተሰጠውንም እምነት እየተጠቀመ ይገኛል። ነገር ግን እዚህ ጋር ቤዛ መጣች። ቤዛ ኤፍራታን ታወናጅላት ይሆን? ኤፍራታን ባለትዳር ማገጠች ብላ ወደ ክስ ታቀርባት ይሆን? ወይስ ከያፌት ጋር አብራ ልትሰራ ትችላለች? የሁላችንም ጥያቄ ነው። እና በገነትና በሉሊት ስራ የሳቃችሁ እንዲሁም ደግሞ በነፂና በኤፉ እንዲሁም ደግሞ በያፌት ሁኔታ ደስ ያላችሁ ቤታችንን ፏፈሽ ደመቅ አድርጉት ማለት ነው። ስለነበረን ቆይታ ከልብ ከልብ እናመሰግናለን። ለቤታችንም አዲስ የሆናችሁ ቤተሰብ እየሆናችሁ